በአዲስ አበባ ከተማ አስተዳደር በጸባይ ችግር የተባረሩ የተባሉ 146 ፖሊሶች ሁሉም አማራ መሆናቸው ተሰማ። የአማራ ልዩ ኃይል የህልውና ችግር ገጠመው። በምስራቅ ወለጋ ዞን ሊሙ ወረዳ ኦነግ በፈጸመው ጥቃት 6 አማራዎች በግፍ ሲገደሉ አራቱ መቁሰላቸው የግሽ ሚዲያ መረጃ ምንጮች ገለጹ። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን ለግሽ ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁን እንድታሰፍሩ ግብዣችን ነው። ወደ ዝርዝር ዜናዎች አለፍን። በአዲስ አበባ ከተማ አስተዳደር በጸባይ ችግር የተባረሩ የተባሉ 146 ፖሊሶች ሁሉም አማራዎች መሆናቸው ተሰማ። ከአዲስ አበባ ከተማ አስተዳደር ከሰሞኑ በዲሲፕሊን ምክንያት ከስራ ተሰናብተዋል በማለት የከተማ አስተዳደሩ ፖሊስ ኮሚሽን መግለጫ መስጠቱ ይታወሳል። ነገር ግን ታማኝ የመረጃ ምንጫችን ለግሽ ሚዲያ እንደገለጸው ከተባረሩት 146 ፖሊሶች ውስጥ ሁሉም አማራዎች መሆናቸውን ገልጸውልናል። እነ አዳነች አቤቤ፣ እነ ደመላሽ ገብረ ሚካኤል ለአዲስ አበባ ፖሊስነት ከክፍለ ሀገር አንመለምልም በማለት በፕሮፓጋንዳ ሊሸፍኑ ቢፈልጉም የተባረሩ ፖሊሶች ግን እውነታውን ስለመናገራቸው የግሽ ሚዲያ ምንጮች ገልጸውልናል። አሁን ላይ በአዲስ አበባ ፖሊስ ኮሚሽን ውስጥ በብሔር የመካረርና የእርስ በርስ አለመግባባት ውስጥ የገቡ ሲሆን አሁን ላይ በፖሊስ ኮሚሽኑ ከፍተኛ አመራሮች ዘዋሪነት እነዚህ ፖሊሶች ሊባረሩ ችለዋል። የአማራ ልዩ ኃይል የህልውና ችግር ገጥሞታል። የአማራ ልዩ ኃይል እንዲዳከም የሚፈልጉ አማራ ጠል የሆኑ መንግስት አመራሮች ለልዩ ኃይሉ የሬሽን፣ የትጥቅና ሌሎች አስፈላጊ ግብዓቶች እንዳይሟሉ በማድረግ ስራ ላይ ተጠምደዋል። በዚህ የተከዜ ብርጌድ ለ3 ወራት ደሞዝ አልተከፈለኝም በማለት መንግስት ላይ አቤቱታ ለማቅረብ ወደ ባህር ዳር በመሄድ ላይ ያሉ በመከላከያ ታዘው እንዲቆዩ በማድረግ ከመከላከያ ጋር ለማጋጨት ቢፈልጉም በልዩ ኃይሉ ብስለት ነገሮችን ወደ ከፋ ችግሮች እንዳይሸጋገሩ ለመፍታት ተችሏል። በትናንትናው ዕለት ደግሞ በመተከል የአማራ ልዩ ኃይል አባላት በሬሽን ችግር ምክንያት ሀገር እየጠበቅን መራብ የለብንም በማለት ወደ ባህር ዳር በመምጣት ላይ ያሉ እንዲቆሙ መደረጉ ተሰምቷል። በሌላ በኩል አማራ አሁን ላይ የከበበውን የህልውና ችግር በመገንዘብ ከትምህርት ገበታቸውና በተለያዩ የስራ መስክ ተሰማርተው የነበሩ አማራ ወጣቶች ልዩ ኃይሉን በመቀላቀል የህይወትና የአካል ጉዳት መስዋዕትነትን ከፍለዋል። ይህ ኃይል ለአማራ ህዝብ የመኖር ዋስትናው በመሆኑ ሁሉም የአማራ ልዩ ኃይል ትኩረት ተሰጥቶ ህልውናው እንዲጠበቅ የበኩሉን ማድረግ አለበት። በምስራቅ ወለጋ ዞን ሊሙ ወረዳ ኦነግ በፈጸመው ጥቃት 6 አማራዎች በግፍ ሲገደሉ አራቱ መቁሰላቸው የግሽ ሚዲያ መረጃ ምንጮች ገልጸውልናል። አማራን ካልገደልኩ፣ ካላቆሰልኩ፣ ሀብት ንብረቱን ካልዘረፍኩና ካላቃጠልኩ ውሎ ማደር የሚከብዳቸው በጥላቻ የኖሩ ኦነጋውያን ዛሬም ማንነትን መሰረት ያደረገ ግድያ ስለመፈጸማቸው ምንጮቻችን ገልጸውልናል። በጥቃቱ 6ቱ አማራዎች ወዲያውኑ በአሰቃቂ ሁኔታ ህይወታቸው ሲያልፍ፣ አራቱ ደግሞ ከባድ የአካል ጉዳት እየደረሰባቸው ምንጮቻችን የገለጹ ሲሆን በኦሮሚያ ክልል አሁንም ኦነግ ለሚወስደው የግድያና የዘር ማጥፋት መንግስት ምንም አይነት መፍትሄ እየሰጠ አለመሆኑ ደግሞ ችግሩን የከፋና ተስፋ አልባ ያደርገዋል። በጭንቅ ቀን ጊዜ አማራን የመጠየቅ፣ ከችግር መውጫ መንገድ አማራን የማድረግና እንደ ሀገርም እንደ ግለሰብም ችግር ሲያጋጥም አማራን የችግሩ ተጋፋጭ ማድረግና አማራን ይውጣው ማለት በኢትዮጵያ ታሪክ ውስጥ እልፍ ዓመታትን ያስቆጠረ ትናንት የነበረ ዛሬ ላይ ነገም የሚኖር ሀቅ ነው። አንድ ሚኒሶታ የሚኖር የፌስቡክ ተጠቃሚ ሚስቱ በፖሊስ ከቤት ስታባረረው በ live እየለቀቀ ይሄው አሁን በቃ ማደሪያም አጣው፣ አሁንም ፖሊስ መጥቶ ሊወስድብኝ ነው፣ እባካችሁ ኢትዮጵያውያን ጎዳና ሳልወድቅ ተባበሩኝ ብሎ GoFundMe ከፍተን 50 ሺህ የአሜሪካ ዶላር የረዳነው እኛ አማሮች ነበርን። ዛሬ ከወገኖቹ ጋር ወግኖ በእኛ ላይ ሲዘምትብን እንዲያው አማራው እጁ አመድ አፋሽ የሆነው ለምን ይሆን ሲል የመረጃ ምንጫችን ይጠይቃል። አማራው ከግለሰብነትና ከማንነት አመድ አፋሽነት ወጥቶ እንደ ሕዝብ ለሀገርና ለወገን የከፈለው መስዋዕትነት ተዘንግቶና ተክዶ ዛሬ ላይ ውለታ አልባ፣ ሚና አልባ እና ጥቅም የለሽ ተደርጎ እየተገፋና እየተዋከበ ይገኛል። ይብላኝ ለነገ።
በትግራይ ወራሪ ምክንያት በሕዝባችን ላይ ለደረሰው ሁለንተናዊ ውርደት መጠኑ ቢለያይም ሁላችንም የወንጀል፣ የሞራልና የታሪክ ተጠያቂነት አለብን። ጠላቶቻችን ሴራ እንደተደበቀ ሆኖ ወራሪው ኃይል በወሎ፣ በጎንደርና በሸዋ ላደረሰው ጥፋት ሁሉም ልሂቃንና ፖለቲከኛ፣ በአጠቃላይ የአካባቢው ልሂቃንና ፖለቲከኛ በተለያየ ሁኔታ ሀፍረት ሊሰማው ይገባል። ከዚህ በተቃራኒ በአማራው ሕዝብ ላይ የደረሰውን ውርደት በአውራጃ ከፋፍሎ ተካድን ብሎ ሌላኛውን አውራጃ ለመጥላትና የትህነግ ወይም የኦነግ በትር ለመሆን መንጨርጨር ዓይን ያወጣ ስንፍና፣ ከሃዲነት ነው። የራስን አካባቢ በተለየና የአማራን ሕዝብ በአጠቃላይ አስተባብሮና አደራጅቶ ጠላትን መመከት ሲገባ የራስን ኃላፊነት ወደ ጎን በመተው ለደረሰው ጥፋት ሌላኛውን ወንድሙን ለመጥላትና ሰበብ መፈለግ ዓይን ያወጣ ነውረኝነት ነው። ሁሉም አማራ የራሱን አካባቢ መጠበቅ እንዳለ ሆኖ እንደ አንድ ሕዝብ መተባበር አለበት። በዚህ ምክንያት የሁሉም አማራ ደምና አጥንት በጎንደር፣ በወሎና በሸዋ ፈሷል፣ ተከስክሷል፣ ከፍተኛ ዋጋም ተከፍሏል። ከዚህ በተቃራኒ ሁኔታ አንዳንዶች አማራነትን በተግባር አላየንም ይሉናል። ራሳቸው ግን እንኳን በተግባር በንግግርም አማራነትን ጠብ እርግፍ አድርገው ትተውታል። በእርግጥ አማራነትን በተግባር ማሳየት ዋናው አዋጭ መንገድ ነው። ዋናውን የአማራን ሕዝብ ጥያቄ ረስቶ የአማራን ስም ለመጥራት መጠየፍ ግን ወራዳነት ነው። ለራስ ክብር አለመስጠት፣ ይልቁን ደግሞ አማራን በአውራጃ እየከፋፈሉ ኢትዮጵያ ትባረክ ይሉት አስመሳይነት ነው። በሌሎች ኢትዮጵያውያን የእውነት ካሉ ትዝብት ውስጥ መግባትን እንጂ አንድም ጠብ የሚያደርገው ነገር የለም። ኢትዮጵያን ለማትረፍ ከአማራ ሕዝብ በላይ ኃጢአቷን ተሸክሞ ጀርባው የጎበጠ አንድም ኢትዮጵያ አይገኝም። እንዲሁም ከራሳቸው ውጭ የመጡበትን አውራጃ 13 ሰዎች እንኳን ወክለው የማይችሉ ሰነፎችና ጥቅመኞች የአውራጃው ተወካይ እንዳልሆኑ በግልጽ ሊነገራቸው ይገባል። የትግራይ ወራሪና የኦሮሙማ ዋጭ ሰልቃጭ የመሰሉ ጠላቶች ከፊታችን አቁመው የራሳቸውን ወንድሞች የሚጠሉ ስነ ልቦናቸው አደብ ማስገዛትና ከንቱ ጮታቸው እንዲሰል እንዳይሰማ ማድረግ ይገባል። ከህዝባችን አንድነት በላይ የሆነ ነገር የለምና ክፋት ከሌለብን በስተቀር ከሚለያየን ይልቅ ይበልጥ አንድ የሚያደርገን ነገር ስፍር ቁጥር የለውም። ፖለቲካችን ከጫጫታ ወጥቶ በእውቅናና በሀሳብ ቢመራ መልካም ነበር። ይሁን እንጂ የእውቅና የሀሳብ ፖለቲካ እስኪመጣ የአፍራሽነት ሚና ባለመጫወት ከተሻለም የራስን መክሊት ለይቶ አዎንታዊ አስተዋጽኦ ለማድረግ የራሳችንን ጠጠር መወርወር ይገባናል። ፌስቡክ ላይ ተጎልቶ መሳደብ፣ ትዕዛዝ መስጠት፣ መንጨርጨር ቁም ነገር ስላልሆነ ከዚህ ወጥተን መሬት ላይ ስራ እንስራ። ቢያንስ የህዝብ ሸክም ላለመሆን ለራሳችን ቃል መግባትና በተግባር መገለጥ ይገባል። በመጨረሻም በብአዴን ተስፋ ስላለማድረግ በመደሰትም ሆነ በመከፋት ጊዜን አላባክንም። በገነነው የተላላኪነት መንፈሱ የራሱን ወንድሞች ከሚበላ ቡድን ጋር ህብረት የለኝም። በራሳችን መንገድ ለመሄድ ልቦና ይስጠን። ቆይታችሁን ከግሽ ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።